ጤና ይስጥልን። ይህ የሪዮት የመረጃ ሰዓት ነው። በቆይታችን የተመረጡ ዜናዎችን ምንጮቻችንን ዋቢ አድርገን እንነግራችኋለን። ለደቂቃዎች ከጣቢያችን ጋር ቆይታ ስታደርጉ የሚከተሉትን ርዕሰ ጉዳዮች በዝርዝር ታደምጣላችሁ። ቤተ መንግስቱ ሺዎችን እያፈናቀለ ነው የሚለውን ዜና ስንነግራችሁ የጠቅላይ ሚኒስትሩ የጫካ ፕሮጀክት ስለሚባለውና በሀገሪቱ ሁለተኛ ግዙፍ ግንባታ ስለሆነው ስለዚህ ጉዳይ የምንላችኋለን። በደቡብ አፍሪካ የሚካሄደው ድርድር ግብ ያደረጋቸው ጉዳዮችን እንገልጽላችኋለን። በከፍተኛ ሚስጥር በአንድ መንግስታዊ ተቋም ውስጥ እየተካሄደ ያለው ይህ ድርድር የኢሳያስ አፈወርቂን ጦር ከትግራይ የማስወጣት ግብ አለው መባሉ በብልጽግናው መንግስት ሰፈር አስደንጋጭ የሆነ ይመስላል። አስመራ ግን በዚህ ላይ ቃል አልተነፈሰም። በዝርዝር ስታደምጡት መረጃ እናቀብላችኋለን። በሌላ ዜና የብልጽግናው አንድ ከፍተኛ ሹም የደቡብ አፍሪካ ድርድር ስለ ተኩስ አቁም አይደለም፣ ህወሓትም ትጥቅ ለመፍታት አይደለም ብሏል። ታዲያ ለምንድን ነው የሚለውን አብራርተዋል። ትሰሙታላችሁ። በትግራይ እየተካሄደ ያለው ጦርነትን በተመለከተም መረጃ ደርሶናል። የኢትዮጵያና ኤርትራ ጦር እስከ አድዋ እንደገባ ቢነገርም ወደፊትም ወደ ኋላ መመለስ ተስኖት ቀናት እየነጎዱ ነው። በጦር ሜዳ ያለውን ሪፖርት እናስደምጣችኋለን። ሩሲያ ወደ ኢትዮጵያ የሚመጣውን ስንዴ አገደች። እንዴትና ለምን የሚለውን የሚያብራራ ዘገባ ይዘናል። ይህ በእንዲህ እንዳለ በመቀለ ከተማ ከግማሽ ሚሊዮን የሚልቅ ሕዝብ ተደራሽ የሚያደርግ የረድኤት ስራ ልሰራ ነው ሲል አንድ በጠቅላይ ሚኒስትር አብይ የቅርብ ወዳጅ የሚመራ ዓለም አቀፍ ተቋም ገልጿል። የትኛው ድርጅት እንዴት ባለ ሁኔታ የሚለውን ጉዳይ አብረን ስንቆይ ታዳምጡታላችሁ። ኢትዮጵያ አዲሲቷ የጅምላ ጭፍጨፋ የሚፈጸምባት ሀገር ተባለች። ዝርዝሩን ይዘናል። 20 ሚሊዮን ተረጂ ያላት ኢትዮጵያ በተያዘው ዓመት 10 ሚሊዮን ኩንታል ስንዴ ወደ ውጭ ልልክ ነው በማለት አሳወቀች። እነዚህንና ሌሎች መረጃዎቻችንን እያዳመጣችሁ like፣ share እና subscribe እያደረጋችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። የኢትዮጵያ ፌዴራልና የትግራይ ክልላዊ መንግስት ጠብ ጫሪነትን ለማቆም መስማማታቸውን ኦሉሴጉን ኦባሳንጆ አስታወቁ። የኢትዮጵያ ፌዴራል መንግስትና የትግራይ መንግስት ጠብ ጫሪነት ተግባርን ለማስቆም መስማማታቸውን የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ተናገሩ። ባለፈው ሳምንት ማክሰኞ በአፍሪካ ህብረት መሪነት ሲካሄድ የቆየው የሰላም ንግግር ወደ ስምምነት ማምራቱን ኦባሳንጆ የገለጹት ዛሬ በደቡብ አፍሪካ ፕሪቶሪያ ከተማ በሰጡት ጋዜጣዊ መግለጫ ነው። በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አመቻችነት ሲካሄድ የቆየው የሰላም ንግግር ለ2 ዓመታት ውጊያ ውስጥ የቆየውን የኢትዮጵያ የፌዴራል መንግስትና የትግራይ መንግስት ተደራዳሪዎች በይፋ ለመጀመሪያ ጊዜ ፊት ለፊት የተገናኙበት ነው። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚ ለምላምቦ በደጋፊነት ተሳትፈውበታል። ከአንድ ሳምንት በላይ የተካሄደው የሰላም ንግግር የተባበሩት መንግስታት ድርጅት ወይንም ተመድ፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት ተሳትፈውበታል። ይህ በእንዲህ እንዳለ ድርድሩ ከተያዘለት ቀን ተጨማሪ ጊዜያትን የወሰደበት ምክንያት ታውቋል። በደቡብ አፍሪካ ማክሰኞ ጥቅምት 15 2015 ዓ.ም የጀመረው የሰላም ንግግር ባሳለፍነው እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለማብቃቱ ለተጨማሪ ቀናት እንደሚቀጥል መገለጹ ይታወሳል። ውይይቱ በታቀደለት ጊዜ አለመጠናቀቁ የፌዴራል መንግስቱና የትግራይ ኃይሎች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ሲሉ ኔድ ፕራይስ ተናግሯል። የውይይቱ መራዘም ሁለቱ ተወያይ አካላት በመካከላቸው የተራራቀ አቋም ይዘው ደቡብ አፍሪካ ማቅናታቸውን ያመላክታል ያሉት ኔድ ፕራይስ የፌዴራሉ መንግስትና የትግራይ ኃይሎች ውይይታቸውን መቀጠላቸው ደግሞ ለመነጋገር ያላቸውን ፍላጎት ያሳያል ብሏል። ተቀምጦ ለመወያየት ፈቃደኛ ሆነው መቀጠላቸውንም ልዩነታቸው የሚነጋገሩበትና በመካከላቸው ያለውን ርቀት ለማጥበብ የሚነጋገሩበት ይሆናል ብለን ተስፋ እናደርጋለን ሲሉ ኔድ ፕራይስ ትናንት ሰኞ ጥቅምት 21 2015 ዓ.ም ተናግሯል። ባሳለፍነው ነሐሴ ጦርነቱ ካገረሸ በኋላ የትግራይና የፌዴራል መንግስቱ ባለስልጣናት ፊት ለፊት ተገናኝተው ሲነጋገሩ አሁን ሁለተኛቸው ነው። ከዚህ በፊት ይፋ ያልተደረገ ንግግር በጳጉሜ ወር 2014 ዓ.ም በጅቡቲ ማድረጋቸው መገለጹ አይዘነጋም። በሌላ ዜና የብልጽግናው ባለስልጣን በደቡብ አፍሪካው ድርድር ላይ ተኩስ አቁም አጀንዳ አይሆንም አሉ። የሰላም ሚኒስትር ዴኤታ ታዬ ደንደአ በደቡብ አፍሪካ እየተደረገ ያለው ድርድር ተኩስ የማቆም ሆነ ህወሓትን ትጥቅ ማስፈታት አጀንዳ አይደለም ብሏል። ሹመኛው እንደሚሉት ህወሓት በጦርነት ስለተሸነፈ ስለ ተኩስ ማቆምም ሆነ ትጥቅ መፍታት ውይይት ሊደረግ አይችልም። እየተደረገ ያለው ድርድር የሰብአዊ አገልግሎት በሚቀርብበት ሁኔታ ላይ ለመምከርና የህወሓት አመራሮች ምህረት እንዲጠይቁ ማድረግ ነው ብሏል። እንዲያም ሆኖ ሚኒስትሩ በትዊተር ገጻቸው ላይ ያሰፈሩት ይህ ንግግር አለቃቸው ከቀናት በፊት ከተናገሩት ጋር ተቃራኒ ሆኗል። ጠቅላይ ሚኒስትሩ የድርድሩ ዓላማ ህወሓት ህገ መንግስቱን እንዲያከብርና ትግራይም በኢትዮጵያ ፌዴራል ግዛት ውስጥ የሚገኝ ክልል መሆኑን እንዲቀበል ለማሳመን ነው ብለው ነበር። እንዲህ ያለ የተራራቀ ሀሳብ ያላቸው የብልጽግናው ሹማምንት መሰል አስተያየቶችን ቢሰጡም አንድም የመንግስት መገናኛ ብዙሃን ግን በደቡብ አፍሪካ ድርድር እየተካሄደ መሆኑን ባለፉት 9 ቀናት አልዘገበም። በትግራይ ክልል እየተካሄደ ባለው ጦርነት የኤርትራ ሰራዊት ከባድ የተባለ ጥቃት እየደረሰበት መሆኑ ተገለጸ። ታማኝነቱ ለጠቅላይ ሚኒስትር አብይ የሆነው የብልጽግናው መንግስት ጦሩም ተመሳሳይ ጉዳት ደርሶበታል፣ መንቀሳቀስ እንዳልቻለ እየተገለጸ ነው። ከ2 ወራት ውጊያ በኋላ በሽረ እንዳስላሴ በኩል የገባው የኤርትራና የጠቅላይ ሚኒስትር አብይ ጦር እስከ አድዋ ያሉ ቦታዎች ላይ ቢዘልቅም ቁጥጥር ያለው ቆይታ ማድረግ እንዳልቻለ፣ ከዚያም ይልቅ ለተደጋጋሚ የከበባና የቆረጣ ጥቃት ኢላማ እንደሆነ ምንጮች ገልጿል። ከአድዋ እስከ አክሱም ገብቶ የነበረው ጦር በትግራይ ሰራዊት በተፈጸመበት ወታደራዊ ጥቃት እርስ በእርሱ መገናኘት ሳይችል ቀናት እየተቆጠሩ መሆኑም ተሰምቷል። ዋናው ውጊያ በሽረ እንዳስላሴ አካባቢ እንደሆነ የሚገልጹት ምንጮች የኤርትራና የአብይ ታማኝ ጦር የተቀናጀ ወታደራዊ ኦፕሬሽን እንዳያካሂድ ተደርጓል ይላሉ። በአንዳንድ ቦታዎች በከበባ በተደረገበት ጥቃት ስንቅና ትጥቅ ለሰራዊቱ ማድረስ እንዳልተቻለም ታውቋል። የስንቅና ትጥቅ ማቅረቢያ መስመሩ በትግራይ ታጣቂዎች ቁጥጥር ውስጥ መግባቱን ያወቀው የሁለቱ ሀገራት ጦርም አዲስ የጦር ግንባር ከፍቶ ለመግባት በራማ በኩል እየተዋጋ መሆኑም ሪዮት ሰምቷል። እንዲያም ሆኖ በዚህኛው ግንባር ድል አልቀናውም የሚለው የሪዮት ምንጭ በአዲግራትና አካባቢው በደረሰ ጥቃት የተቆጣው የሁለቱ ሀገራት ጦርም ትናንት የአየር ድብደባ ሲያካሂድ እንደነበር ተገልጿል። የዓለም የምግብ ፕሮግራም በመቀለ ከግማሽ ሚሊዮን የሚልቁ ተረጂዎችን ተደራሽ ላደርግ ነው አለ። ኤርትራና የጠቅላይ ሚኒስትሩ ታማኝ ጦር በተሰማራባቸው የትግራይ አካባቢዎች ሚሊዮኖች ተፈናቅለው ከቀያቸው መነቀላቸው ሲዘገብ መክረሙ ይታወሳል። ተፈናቃዮች ከሚሰደዱባቸው የትግራይ ከተሞች አንዱ የሆነችው መቀለም በመቶ ሺህ የጦር ጉዳተኞች መጠለያ አድርጓት 2 ዓመት ሆኗታል። ተፈናቃዮች ከሚሰደዱባቸው የትግራይ ከተሞች አንዷ የሆነችው መቀለም በመቶ ሺህ የጦር ጉዳተኞች መጠለያ አድርጓት 2 ዓመት ሆኗቸዋል። የዓለም የምግብ ፕሮግራም እነዚህንና ሌሎች የከተማዋ ነዋሪዎች ማዕከል ያደረገ እርዳታ ለማቅረብ እየሰራው ነው ብሏል። ለብልጽግናው አገዛዝ ወዳጅነትና ሃይማኖታዊ ጋርዮሽ አላቸው የሚባሉት ዴቪድ ቢስላይ የሚመሩት ይህ ተቋም እነዚህ የመቀለ ነዋሪዎች በምን መልኩ ተደራሽ እንደሚያደርጋቸው አልገለጸም። ከነሐሴ አጋማሽ አንስቶ አንድም የእርዳታ እህል ወደ መቀለ እንዳይገባ ያደረገው የጠቅላይ ሚኒስትር አብይ አገዛዝ የትግራይ ሕዝብ ባለፈው 2 ዓመታት አንድም ድጋፍ ከኢትዮጵያ እንዳያገኝ አድርጎታል። ሁሉም እርዳታ የተገኘው ከውጭ መንግስታትና ለጋሽ ተቋማት ሆኖ ለወራት የቀጠለው ድጋፍ ከተቋረጠ ሶስተኛ ወር እየተቃረበ ባለበት ሰዓት ግን የዓለም የምግብ ፕሮግራም በመቀለ 535 ሺህ ህዝብ ተደራሽ ላደርግ ነው ብሏል። እስካሁን 176 ሺህ የሚሆኑትን ደግፌያለሁ ብሏል። ከኢትዮጵያ በህዝብ ብዛት ሁለተኛ የሆነችው መቀለ ጦርነቱ ከጀመረ በኋላ የነዋሪዎቿ አሃዝ ወደ 1 ሚሊዮን መጠጋቱን ዘገባዎች ይጠቁማሉ። ይህ በእንዲህ እንዳለ የተባበሩት መንግስታት በአየር ድብደባና በእግረኛ ሰራዊት ጥቃት ምክንያት ከ200 ሺህ በላይ ህዝብ ከትግራይ እንደ አዲስ ተፈናቅሏል ብሏል። የድርጅቱ የህጻናት አድን ተቋም ዩኒሴፍ እንዳለው ከባለፈው ነሐሴ ወዲህ 210 ሺህ ህዝብ በአዲስ መልክ ተፈናቅሏል። የትግራይ ክልል መንግስት ግን ተፈናቃዮቹ ከሽራሮና አካባቢው ብቻ የተመዘገቡ መሆናቸውን ጠቅሶ ግማሽ ሚሊየን ይደርሳል ሲል በትግራይ ቴሌቪዥን ተናግሯል። ሩሲያ ኢትዮጵያ የሚመጣውን የእርዳታ ስንዴ አገደች። ከዩክሬን ወደ ኢትዮጵያ ሊላክ የነበረው 40 ሺህ ቶን ስንዴ እገዳ ተጥሎበታል። በሩሲያና በዩክሬን መካከል ያለው ጦርነት በድጋሚ በማገርሸቱ ወደ ኢትዮጵያ ሊገባ የነበረው 40 ሺህ ቶን ስንዴ የያዘ መርከብ በጥቁር ባህር በኩል ማለፍ ባለመቻሉ እህሉን ወደ ጅቡቲ አልተጓዘም። በጥቁር ባህር ታግተው የሚገኙት መርከቦቹ ብዛት 12 የሚጠጉ ሲሆን 54,500 ቶን እህል ጭነው እንደነበር ተነግሯል። ወደ ኢትዮጵያና ሌሎች ታዳጊና አፍሪካ ሀገሮች በእርዳታ ሊከፋፈል የነበረው ስንዴ በዓለም አቀፍ የምግብ ፕሮግራምና ሌሎች አጋር ድርጅቶች የተገዛ ነው። የዩክሬን ባለስልጣናት ሩሲያ ከሀገራቸው ጋር የነበራትን ስምምነት በማፍረስ በጥቁር ባህር በኩል የሚደረጉ የመርከብ ትራንስፖርት አገልግሎቶችን ማገዷንና እህሉን ወደ መዳረሻቸው መውሰድ አለመቻሉን ገልጿል። ይህም በኢትዮጵያ ለረሃብ የተጋለጡ ሰዎችን ለበለጠ ችግር እንደሚያጋልጥ ተናግሯል። ለኢትዮጵያና ለሌሎች አፍሪካ ሀገሮች ስንዴ ምርቶችን በመላክ የምትታወቀው ዩክሬን ወደ እነዚህ ሀገሮች ምርቶችን ለመላክ በጥቁር ባህር ማለፍ ግዴታ ይሆንባታል። በሩሲያ በዩክሬን መካከል ጦርነቱ መከሰቱን ተከትሎ በቭላዲሚር ፑቲን ትዕዛዝ ከዩክሬን የሚነሱ መርከቦች እንዳያልፉ እገዳ ተጥሎ የነበረ ቢሆንም፣ በተባበሩት መንግስታት ድርጅት ግፊት ሁለት አገሮች Black Sea Grain Initiative የተባለ ስምምነት በመፈራረም ዩክሬን የተመረቱ የግብርና ምርቶች ወደ አፍሪካ ሀገሮች እንዲላኩ ስምምነት ተደርሶ ነበር። ይሁን እንጂ በዩክሬንና በእንግሊዝ ስፔሻሊስቶች የእህል ኮሪደርን ደህንነት ለመጠበቅ ተሰማርተው በነበሩ መርከቦች ላይ የሽብር ተግባር ተፈጽመዋል ያለችው ሩሲያ ስምምነቱ ማቋረጧን በመከላከያ ሚኒስትሯ በኩል ያወጣችው መረጃ ያመላክታል። ይህንንም ተከትሎ ከዩክሬን የሚመጡ የግብርና ምርቶች የያዙ መርከቦች እንዳያልፉ መታገዳቸውን ሚኒስትሩ ይፋ አድርጓል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጉዳዩ ዙሪያ መግለጫ የሰጡ ሲሆን የስምምነቱ መፍረስ እንዳሳሰባቸው ተናግሯል። ከአንድ ዓመት በፊት የዩክሬን ለኢትዮጵያና ሶማሊያ ለሚከናወኑ የሰብአዊ መብት እርዳታዎችን ለማገዝ 50 ሺህ ቶን ስንዴ ለመለገስ ቃል መግባቷ ይታወሳል። ቤተ መንግስቱ ነዋሪዎችን እያፈናቀለ ነው። ጠቅላይ ሚኒስትሩ በኦሮሚያና አዲስ አበባ አዋሳኝ ቦታዎች እየገነቡት ያለው ቤተ መንግስት የአዲስ አበባ ነዋሪዎችን ያለምንም ቅድመ ሁኔታ እያፈናቀለ ነው ተባለ። በሀገሪቱ ውስጥ ከህዳሴ ግድብ ቀጥሎ ትልቅ መንግስታዊ ፕሮጀክት የሆነው ይህ የቤተ መንግስት ግንባታ ከፈረንሳይ ሌጋሲዮን ተራራ እስከ የካ አባዶ ተራራ ድረስ የሚዘረጋ ሲሆን 50 ቢሊዮን ብር የሚገመት ወጪ እንደተመደበለት ከዚህ በፊት በመገናኛ ብዙሃን ተዘግቦ ነበር። በርካታ ሰው ሰራሽ ሐይቆች የተነጠፈለት ያሉትና በአፍሪካ ቤተ መንግስቶች ታይቶ የማይታወቅ ነው የተባለለት ይህ ፕሮጀክት በርካታ ኪሎ ሜትሮችን የሸፈነ እንደሆነ መገናኛ ብዙሃን ቢያጋልጡም መንግስት ግን ይህንን ክዶም ሆነ አምኖ አያውቅም። አሁን የወጣው መረጃ እንደሚያመላክተው ደግሞ ይህ የጫካ ፕሮጀክት የሚል ስያሜ የተሰጠው የቤተ መንግስት ግንባታ ከ1000 በላይ አባወራዎችን ያለምንም ቅድመ ሁኔታና ማስጠንቀቂያ እያፈናቀለ ነው። ጉዳዩን የዘገበው የአዲስ ማለዳ ጋዜጣ ከሰሞኑ ቤታቸው በድንገት የፈረሰባቸው የአካባቢው ነዋሪዎች ቤታቸው የፈረሰው ያለምንም ቅድመ ማስጠንቀቂያ ነው ብለዋል። በአካባቢው የአየር ላይ ካርታ አለን የሚሉ ባለቤቶች ቤታቸው መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መተን ነው የምናፈርሰው የሚል ምላሽ ከመንግስት አካላት እንደደረሳቸው ተናግሯል። ለጊዜው ቤታቸው ያልፈረሰባቸው የአካባቢው ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥ ነን ሲሉም ጠቁሟል። ነዋሪዎቹ እንደሚሉት በጉዳዩ ላይ ከዚህ ቀደም የጠቅላይ ሚኒስትር ጽሕፈት ቤት አነጋግሯቸዋል። በዚህ መሰረት ባሉበት እንደሚለሙና እንደማይፈናቀሉ ቃል ተገብቶላቸው እንደነበር ያስታውሳሉ። እኛ እንደማንፈናቀል ይልቁንስ ባለንበት እንደምንለማ ነበር የተነገረን። ይሁን እንጂ በድንገት መጥተው ነው ቤታችን እያፈረሱ ሜዳ ላይ እየበተኑን ያሉ ሲሉ ቤታቸው በድንገት የፈረሰባቸው ሰዎች ተናግሯል። በዚህ ሁኔታ ልጆቻችን እንዴት ነው የምናስተምረው ያሉት ነዋሪዎቹ ቤታችንን በአንዴ ማፍረስ ከመንግስት የሚጠበቅ ተግባር ነው ወይ ሲሉ ጠይቋል። የፖሊስ አባላት እንዲሁም የወረዳና ክፍለ ከተማ አካላት የተካተቱበት ቤታችንን የሚያፈርስ ግብረ ኃይል አለ ሲሉም ነዋሪዎቹ ጠቁሟል። አፍራሽ ግብረ ኃይል የተባሉት አካላት በጠቅላይ ሚኒስትር ጽሕፈት ቤት ቀድሞ የተገባልንን ቃል ስንነግራቸው አናቅም የሚል ምላሽ ከመስጠት ውጪ ሌላ ምክንያት አይሰጡንም ብሏል። በፕሮጀክቱ የተነሳ ቤታችን እንደማይፈርስና እንደማንፈናቀል ሰብስበው ሲያወያዩን ወደ ነበረው የጠቅላይ ሚኒስትር ጽሕፈት ቤት ኃላፊዋ ችግራችን ይዘን ብንሄድም ሊያዳምጡንም አልፈቀዱም ብሏል። ለተለያየ የመንግስት አካላት ቅሬታችንን ስናቀርብ አንዳንዶች አናውቅም ይሉናል ብሏል። ከጋዜጣው ሪፖርት ስለ ጉዳዩ የጠየቁት የጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴኤታ አለም ፀሐይ ጳውሎስ እኛን ሳይሆን ወረዳና ክፍለ ከተማን የሚመለከት ነው በማለት ጉዳዩን ጉዳያቸው እንዳልሆነ መናገራቸውን ገልጿል። 20 ሚሊዮን ተረጂ ያላት ኢትዮጵያ በተያዘላት ዓመት 10 ሚሊዮን ኩንታል ስንዴ ወደ ውጭ ልልክ ነው በማለት አሳወቀች። በ2013 እና 14 ዓመተ ምህረት እንዲሁም በተያዘለት የመኸር ወቅት የነበሩ አገራዊና ዓለም አቀፋዊ ችግሮችን በመቋቋም ባለፈው ዓመት ብቻ 670 ሺህ ሄክታር መሬት በስንዴ በመሸፈን 24 ሚሊዮን ኩንታል ስንዴ ተገኝቷል ያሉት የእርሻ ዘርፍ ሚኒስትር ዴኤታ መለስ መኮንን ናቸው። የዓለም ምግብ ፕሮግራምን ጨምሮ ሌሎችም ዓለም አቀፍ የእርዳታ ሰጪ ድርጅቶች በተለያየ ጊዜ ባወጣው አሃዝ በትግራይ ክልል ብቻ ከ5.2 ሚሊዮን ሕዝብ በላይ አፋጣኝ ሰብአዊ እርዳታን ይፈልጋሉ። በአጠቃላይ በኢትዮጵያ ደግሞ በጦርነቱና በድርቅ ምክንያት ወደ 20 ሚሊዮን የሚጠጉ የሀገሪቷ ዜጎች ረሃባቸውን ለሚታደጋቸው ለጋሽ እጃቸውን ይዘረጋሉ ብለዋል በመግለጫቸው። ይህ በእንዲህ እያለ የኢትዮጵያ ግብርና ሚኒስቴር የ10 ዓመት ስትራቴጂክ እቅድ ተነድፎ በለውጡ ማግስት ወደ ስራ ተገብቷል። በመሆኑም በያዝነው ዓመት ስንዴን ወደ ውጭ ለመላክ ያለመ እቅድ ጭምር ታሳቢ በማድረግ በትኩረት ሰርተናል በማለት በቃል አቀባዩ በኩል አሳውቋል። መንግስት በዚህ ዓመት በእቅድ ከተያዘው የስንዴ ምርት ከ100% በላይ ሊያሳካ እንደቻለ ያሳያል። ለዚህም ዋነኛ ምክንያቱ መንግስት የማዳበሪያ ዋጋ ንረትን ለመቀነስ ለአርሶ አደሩ 15 ቢሊዮን ብር ድጎማ በማድረግ የዋጋ ውድነትን በማካካሱ ነው ይላል ለጋዜጠኞች በሰጠው መግለጫ። ይሁን እንጂ ቢቢሲ የመኸር ምርትን በሚመለከት የሀገሪቱ አርሶ አደሮች ዋቢ በማድረግ በሰራው ዘገባ አርሶ አደሩ መጀመሪያ የአፈር ማዳበሪያ ማግኘት አለመቻሉና ከተገኘም በኋላ ዋጋው በ3 እጥፍ በመጨመሩ መግዛት እንዳልቻሉ ገልጾ ነበር። በዚህም አርሶ አደሮቹ ረሃብ ሊገጥመን ይችላል በሚል ስጋት ላይ ነበሩ። ያኔ የመንግስት ምላሽ የግዢ ስምምነቱን ቀድሞ ስለተፈጸመ እንጂ የገበያ ዋጋ ጭማሪ ከዛ የበለጠ ሊሆን ነበር ብሏል። በወቅቱ መንግስት ግን 13.4 ቢሊዮን ሄክታር መሬት በዘር ለመሸፈን አቅጄ 13.37 ሚሊዮን ሄክታር በዘር መሸፈኑን ችያለሁ ብሏል። እንዲሁም የ2015 የሀገር ውስጥ ስንዴ ፍላጎት 97 ሚሊዮን ኩንታል ሲሆን ይገኛል ተብሎ የሚጠበቀው 1 ሚሊዮን 7 ሚሊዮን ኩንታል በመሆኑ ትርፉ 10 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ እንችላለን ብሏል። ኢትዮጵያ አዲሲቷ የጅምላ ጭፍጨፋ የሚፈጸምባት አገር ተባለች። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ክልል ያለው የዜጎች ሁኔታ አስከፊ በማለት በትዊተር ገጻቸው አጋርቷል። ዩናይትድ ስቴትስ የሆሎካስት ማስታወሻ ሙዚየም ባለፈው ሳምንት ከፍተኛ የጄኖሳይድ አደጋን ጅምላ የጭካኔ እርምጃን በኢትዮጵያ በሚል ርዕስ ጽፎ በድረ ገጹ አስፍሯል። በትግራይ ክልል የዘር ማጥፋት አደጋ ነው ያለው በማለት ሙዚየሙ ጠቁሟል። ይህ በዚህ ወቅት ኢትዮጵያ ከዓለም 10 ሀገራት በጅምላ ግድያ እየተፈጸመባቸው ካሉት አገራት ውስጥ ናት ይላል የሆሎካስት ማስታወሻ ሙዚየም። በዚህ ምክንያት ኢትዮጵያ አዲሲቷ የጅምላ ጭፍጨፋ የሚፈጸምባት አገር ተብላለች። ዋና ዳይሬክተሩ ታዲያ ይህንን ጽሁፍ በትዊተር ገጻቸው አጋርተው ነው ስጋታቸውን የጻፉት። ዶክተር ቴድሮስ ንጹሐን ዜጎች እርዳታችንን ይፈልጋሉ ብሏል። ዓለም በእንቅልፍ ልብ ወደ ሌላ የዘር ማጥፋት ወንጀል መራመድ የለባትም። አሁኑኑ እርምጃ በመውሰድ ይህንን ማስቀረት እንችላለን ብሏል። የትግራይ ክልል ለ2 ዓመታት ከበባ ላይ በመቆየቱ ምክንያት የሕክምና ባለሙያዎች ለታካሚዎች የሕክምና እርዳታ በማይሰጡበት ደረጃ ላይ ደርሷል። የሰብአዊ እርዳታ እንዲሁም የመድኃኒት አቅርቦት እጥረት ተከትሎ በርካታ ታካሚዎች እጃቸው ላይ እየሞቱ ነው ይላል በክልሉ የሚገኘው የጤና ባለሙያዎች። ህጻናት በምግብ እጥረት ዋነኛ ተጠቂዎች ሲሆኑ ከባለፈው ዓመት ጀምሮ ሆስፒታል ደርሰው ግን እርዳታ ማግኘት ያልቻሉ 2500 ህጻናት በምግብ እጥረት ምክንያት ሞተዋል። ከትግራይ በስተቀር በአማራና አፋር ክልሎች የሰብአዊ እርዳታ ማድረስ ተችሏል። የተባበሩት መንግስታት ድርጅት አሁን በኢትዮጵያ ያለውን ወቅታዊ የዜጎች ሁኔታ ይፋ አድርጓል። በትግራይ ክልል ጦርነቱ ምክንያት ዜጎች ቤታቸውን ጥለው እንዲሰደዱ ምክንያት ሆኗል። ይህ ብቻ ሳይሆን በክልሉ ከተሞች ያለው ሁኔታ የተረጋጋ ባለመሆኑ ወደ መቀለ ጊዜያዊ የስደተኞች ማቆያ እየተሰደዱ ነው ሲል አስታውቋል። በክልሉ ማዕከላዊ ዞን የሚገኘው የአድዋና አክሱም ከተሞች፣ የምስራቅ ዞን ከተሞች የሆነው አዲግራትና ውቅሮ እንዲሁም የደቡባዊ ዞን ከተሞች ኮረምና አላማጣ ነዋሪዎች መዳረሻቸውን መቀለ እንዳደረጉ የድርጅቱ ሪፖርት ያሳያል። በክልሉ ዋና ከተማ መቀለን ጨምሮ በሌሎች አካባቢዎች በእርዳታና የምግብ አቅርቦት እጥረት ምክንያት 25 ሺህ ህጻናት በተመጣጠነ አመጋገብ እጥረት ተጠቂ ሆነዋል ሲል ይገልጻል የተባበሩት መንግስታት ድርጅት ሪፖርት። ይሁን እንጂ አሁንም ድርጅቱ በትግራይ ክልል የሰብአዊ እርዳታ ማድረስ ያልቻለበት አካባቢ ሆኗል። በአማራ ክልል የደህንነት ስጋቱ እየተሻሻለ በመምጣቱ ዜጎችን የሰብአዊ እርዳታ ለመስጠትና ተደራሽ ለማድረግ እየተሰራ ነው ተብሏል። ከክልሉ የተለያዩ አካባቢዎች የተፈናቀሉ ዜጎች በሰሜን ወሎ፣ ጎንደርና ዋግምራ ዞን እየተጠለሉ ነው ተብሏል። በሪፖርቱ በአፋር ክልል ያለው ሁኔታ ያካተተ ሲሆን የተሻለ የደህንነት ሁኔታ ባለበት ዞኖች ተደራሽ ለመሆን ተችሏል ይላል። ውድ የሪዮት ሚዲያ ተከታታዮቻችን፣ ለዛሬ ያሰናዳነው የዜና ዝግጅታችን እዚህ ላይ ያበቃን። ሰዓታችሁን መድባችሁ ስላዳመጣችሁን እናመሰግናለን። ሰላም ቆዩን።